በምዕራብ ሸዋ ዞን ውስጥ በሚገኙ የተለያዩ የገጠር ቀበሌዎች ማህበራዊ አገልግሎት ከተቋረጠ 3 ዓመታትን ማስቆጠሩን ነዋሪዎች ገለጹ። ህብረተሰቡ በተለይም በጤና ተቋማት፣ በመንገድ፣ በትምህርት ቤቶችና በኔትወርክ መዘጋት ለከፋ የማህበራዊ አገልግሎት እጦት መጋለጡን በምሬት ይገልጻል። በሌላ በኩል በቅርቡ እንደ አዲስ የኦሮሞ ነጻነት ሰራዊትን ለመደምሰስ በሚል ወደ አካባቢው የተሰማራው የመንግስት ጦር በንጹሃን ላይ እያደረሰ ያለው ጥቃት ደግሞ ነገሮች እንዳከበደባቸው ነው ነዋሪዎች የሚናገሩት። ተጨማሪ ያለን። በምዕራብ ሸዋ ዞን ውስጥ በሚገኙ የተለያዩ የገጠር ቀበሌዎች የሚኖሩ ዜጎች ለማህበራዊ አገልግሎት እጦት ከተዳረግን 3 ዓመታትን አስቆጠርን ሲሉ ለኦኤምኤን ያሉበትን ሁኔታ በምሬት ተናገሩ። በዞኑ በተለይም አምቦ፣ እልፈታ፣ ጮቢ፣ ግንደበረት፣ ጀልዱ፣ ሜታ ሮቢ፣ አዳአና ጨለያ ውስጥ የሚገኙ የተለያዩ የገጠር ቀበሌዎች ነዋሪ የሆኑ ዜጎች የከፋ ችግር ውስጥ መሆናቸውን ነው የገለጹት። በዞኑ በሁሉም የገጠር ቀበሌዎች ሊባል በሚያስችል ደረጃ የጤና ተቋም በመዘጋቱ ህብረተሰቡ በሕክምና እንዲሁም በመድኃኒት እጦት እየተሰቃየ መሆኑን ከስፍራው የደረሰ መረጃ ያመላክታል። ከተዘጉት የጤና ተቋማት መካከልም እንደ ጡሌ ቀበሌ፣ ገላን ወዴሳ፣ ገንጂ ጎሮ ሆሬና ጎርባ ቀበሌ ጤና ጣቢያዎች ይገኙበታል። ትምህርት ቤቶችን በመዘጋታቸው ልጆቻችንን ማስተማር አልቻልንም የሚሉት ነዋሪዎቹ በአካባቢው ያለው ችግር ከኛ አልፎ የልጆቻችን መጻኢ ዕድል አደጋ ላይ የጣለ ነው ብለዋል። በሌላ በኩል የገጠር መንደሮችንና የወረዳ ከተማዎችን የሚያገናኙ መንገዶች ሙሉ በሙሉ በመዘጋቱ ህዝቡ ከወረዳው ከተማ አገልግሎት እንዳያገኝ ተደርጓል ይላሉ ምንጮች። የኔትወርክ መቋረጥ ደግሞ ሌላው ህዝቡ ያለበት ችግር ሲሆን በክፉ ጊዜ እንኳን ህዝቡ ተጠያይቆ እንዳይረዳዳ እንቅፋት እንደሆነባቸው ነው የገለጹት። ይህ በእንዲህ እንዳለ በቅርቡ እንደ አዲስ የኦሮሞ ነጻነት ሰራዊትን ለመደምሰስ በሚል ወደ አካባቢው የተሰማራው የመንግስት ጦር በንጹሃን ላይ እያደረሰ ያለው ጥቃት ደግሞ ነገሮችን እንዳከበደባቸው ነው ነዋሪዎች የሚገልጹት። በተለይም ባለፉት 2 ሳምንታት ውስጥ የጸጥታ ኃይሎች የኦሮሞ ነጻነት ሰራዊትን ለማጥፋት በሚል እንደ አዲስ በጀመሩት ዘመቻ በሰላማዊ ሰዎች ላይ ጉዳት እያደረሱ ነው ብለዋል የአካባቢው ነዋሪዎች። ዜጎች እየተገደሉ፣ በጅምላ እየታሰሩ፣ ከስራ ቦታቸው እየታፈኑ፣ ደብዛቸው እየጠፋ ነው ያሉ ነዋሪዎች የአርሶ አደሩ ቤት ንብረት በእሳት እንዲጋይ እየተደረገ ነው ብሏል። አካባቢው ያለበት ሁኔታ አሳሳቢ ነው ያሉን ምንጮቻችን ትኩረት እንሻለን ሲሉም ተማጽነዋል። በኬንያ በተካሄደው ዓመታዊ የኬንያ የሙዚቃ ፌስቲቫል ላይ ኬንያ ውስጥ በሚኖሩ የቦረና የኦሮሞ ጎሳ ተወላጆች የኦሮሚያ አካባቢዎች ባህላዊ ዘፈኖች ቀረቡ። በዓመታዊ የኬንያ የሙዚቃ ፌስቲቫል ላይ ደምቀው የታዩት የኬንያ ኦሮሞ ልጃገረዶች በመድረኩ ላይ ያቀረቧቸው ዘፈኖች ኬንያ ውስጥ በሚኖረው የቦረና የኦሮሞ ጎሳ ባህላዊ ዘፈን ሳይወሰኑ የሁሉንም የኦሮሚያ አካባቢዎች ባህላዊ ዘፈኖችን ለማካተት ሞክረዋል። በዚህ ደማቅ ዝግጅት ላይ የኬንያው ፕሬዝደንት ዊሊያም ሩቶን ጨምሮ ከፍተኛ የመንግስት ባለስልጣናትና የኪነ ጥበብ ባለሙያዎች ተገኝተዋል።
Let us all rise. His Excellency, the President of the Republic of Kenya.
Tukitoka Central tunaelekea Marsabit, tunawapata Maikona Girls High School with a folk song. This is a folk song from the Oromo, and the Oromo is the largest ethnic group in Ethiopia. Karibuni sana, karibu Your Excellency.
ፌስቲቫሉ የኦሮሞ ሕዝብ ከሰሜን ኬንያ ከቦረና እስከ ወሎ፣ ከኦጋደን ጠረፍ ከጭናክሰን አንስቶ እስከ ጋምቤላ ጠረፍ ቤጊ ድረስ ምን ያህል በባህል፣ በስነ ልቦናና በፖለቲካ አስተሳሰብ እየጠነከረ እንደመጣ የሚያሳይ ነው ሲሉ በርካቶች በማህበራዊ ሚዲያ ገጻቸው ላይ ጠቁመዋል። ኦኤምኤን የኢትዮጵያ ብሔሮችና ብሔረሰቦች ልሳን ሆኖ ማገልገሉን አጠናክሮ መቀጠል እንዳለበት የተለያዩ ብሔሮችና ብሔረሰቦች ተወላጆች ገለጹ። አስተያየት ሰጪዎቹ እንዳሉት ኦኤምኤን ባለፉት 9 ዓመታት ፍጹም ሙያዊ ስነ ምግባርን በተላበሰ መልኩ ለተጨቋኙ ድምፅ ሆኖ ዘልቋል። ኦኤምኤን ከሁኔታ ጋር ሳይዋዥቅ በመርህ ላይ ቆሞ በሙያዊ ስነ ምግባር ተቃኝቶ ስራውን የሚሰራ መሆኑን የሰራቸውና እየሰራ ያላቸው ስራዎች የሕያው ምስክር ናቸውም ብለዋል። ሶፊያ ከድር ተጨማሪ አላት።
ከተመሰረተ ከ9 ዓመታት በላይ ያስቆጠረው ኦሮሚያ ሚዲያ ኔትወርክ ለተገፉና ለተበደሉ ሕዝቦች ድምጽ ከመሆንም በላይ ብዙ ስኬታማ ስራዎችን ሲሰራ ቆይተዋል። ነገር ግን ለሕዝቡ ደንታ በሌላቸውና የቀድሞ ስርዓት ናፋቂ በሆኑ በአንዳንድ የሚዲያ ሰዎች የሚደርስበት ዘለፋ ኦሮሚያ ሚዲያ ኔትወርክን ለማዳከምና የጭቁን ሕዝቡን ድምጽ ለመደበቅ መሆኑን የተለያዩ ብሔሮችና ብሔረሰቦች ይናገራሉ። አንድ የአገው ብሔረሰብ ተወላጅ ስለ ኦኤምኤን በሰጠው አስተያየት ለተለያዩ በኢትዮጵያ ውስጥ ሲገደሉና ሲጨፈለቁ ለኖሩት ድምጽ ስለሆነ የብሔር ብሔረሰቦችን እኩልነት የማይቀበሉ፣ ለሌላ ብሔር ድምጽ መሆኑን ያዩ የአንድ ብሔር አቀንቃኞችና አህዳዊያን ግን ይጠሉታል ብሏል። የአገው አስተያየት ሰጫችን በመቀጠልም ድምጻችሁ የታፈነባችሁ፣ መሞት መፈናቀል የሚዘግብላችሁ ሚዲያ ያጣችሁ ኢትዮጵያን ኦሮሚያ ሚዲያ ኔትወርክ ድምጻችሁ ስለሆነ የምትፈልጉትን መረጃ ለኦሮሚያ ሚዲያ ኔትወርክ ብትልኩ ለዓለም በማስተላለፍ ድምጽ ይሆናችኋል በማለት መልእክት አስተላልፏል። እናም ኦሮሚያ ሚዲያ ኔትወርክን በገንዘብም ሆነ በእውቀት በምንችለው ሁሉ በመደገፍ የታፈኑ ኢትዮጵያንን ድምጽ ለዓለም እንዲሰማ እናድርግ በማለት ጥሪ አስተላልፈዋል። ሌላ የአፋር ብሔር ተወላጅ የሆነው አስተያየት ሰጪ ደግሞ ኦሮሚያ ሚዲያ ኔትወርክ የአፋር ሕዝብ ጎን በመቆም የአፋርን ሕዝብ ጥያቄ ደከመኝ ሰለቸኝ ሳይል ሲዘግብ የቆየ ሚዲያ በመሆኑ በአፋር ሕዝብ ዘንድ ሙሉ ድጋፍ አለው ብሏል። ኦሮሚያ ሚዲያ ኔትወርክ የሚታገለውም ስርዓት እንጂ ለይቶ የሚጠላውም ሆነ የሚጣላ ሕዝብ ሆነ ብሔር የለውም የሚለን ሌላ የመተከል አስተያየት ሰጪ፣ ለዚህም ማሳያ ድምጹ ለተነፈጉ ጭቁን ሕዝቦች በቋንቋቸው ከማሰራጨት ጀምሮ ለችግሮቻቸው ድምጽ ሆኖ ለዓለም እያስተጋባ የሚገኝ ሚዲያ ነው ሲል ገልጿል። ጽንፈኛ ማለት ለብሔር ብሔረሰቦች ድምጽ መሆን ሳይሆን 83 ብሔርና ብሔረሰቦች ባለበት ሀገር ውስጥ አንድ ቋንቋ አንድ ሕዝብ ብሎ ሌላውን መጨፍለቅ ነው ብሏል የመተከል አስተያየት ሰጪ። እናም ለተገፉና ለተጨኮኑ ብሔርና ብሔረሰቦች ድምጽ ለሆነው ሚዲያ ጎን በመቆም ሁሉም የበኩሉን ድርሻ እንዲወጣ ሲል ጥሪ አቅርቧል።
ከፕሪቶሪያው የሰላም ስምምነት በኋላ በትግራይ ጾታን መሰረት ያደረጉ ጥቃቶች መፈጸማቸው ተገለጸ። በጉዳዩ ላይ ጥናት አድርገናል የሚሉት Foundation for Human Right እና Organization for Justice and Accountability in the Horn of Africa የተባሉ ድርጅቶች በጋራ ባወጡት ሪፖርት ከሰላም ስምምነቱ በኋላ ቢያንስ 128 ሴቶች ጥቃት እንደተፈጸመባቸው አመላክተዋል። በክልሉ የነበረውን ጦርነት ተከትሎ በርካታ የጤና ተቋማት መዘረፋቸውንና መውደማቸውን፣ ጥቃት የተፈጸመባቸው በርካታ ሴቶች ሕክምና ለማግኘትና የጤና ክትትል ለማድረግ መቸገራቸውን ጠቁሟል ሪፖርቱ። ጥናት አድራጊዎቹ ከትግራይ ጤና ተቋማት ጾታዊ ጥቃት ከተፈጸመባቸው መካከል 300 ሴቶችን በነፍስ ወከፍ መርጠው ጥናታቸውን እንደሰሩም ጠቁሟል። ከነዚህ መካከል 128 በሚሆኑት ላይ ጾታዊ ጥቃቱ የተፈጸመባቸው የሰላም ስምምነቱ ከተፈረመ በኋላ ነው ተብሏል። 26% የሚሆኑት ሴቶች ደግሞ ጾታዊ ጥቃት የተፈጸመባቸው ሁለትና ከሁለት በላይ በሆኑ ሰዎች ነው ያለው ሲሆን አንዲት ሴት በ19 ወንዶች ጥቃት ተፈጽሞባታል። በርካታ ደፋሪ ወንዶቹ ጥቃቱን ሲፈጽሙም ሴቶችን በጦር መሳሪያ፣ በስለት ወይም በዱላ እያስፈራሩ መሆኑንም ነው በጥናቱ ላይ የተገለጸው። ዘገባው የቢቢሲ ነው። በመጨረሻም ኬንያ ከኢትዮጵያ ጋር የሚያገናኛትን የባቡር መስመር በ13.8 ቢሊዮን ዶላር ልትዘረጋ መሆኑን አስታወቀች።
ሁለቱን ሀገራት ከሚያገናኙ ትልቅ ትኬት ፕሮጀክቶች አንዱ የሆነው ይህ ስምምነት በትራንስፖርቱ ዘርፍ እንዲሁም በሰሜን ምስራቅ አካባቢ ያለውን የኢኮኖሚ እድገት ሊያሳድግና ለውጥ ሊያመጣ የሚችል ነው ተብሏል። ኬንያ የምትዘረጋው ይህ ፈጣን የባቡር መስመር በኤሌክትሪክ የሚሰራ ሲሆን መነሻውን ከህንድ ውቅያኖስ ላሙ ወደብ መሆኑ የተገለጸ ሲሆን የባቡር መስመሩ መነሻውን ከህንድ ውቅያኖስ አድርጎ በኬንያዋ ማዕከላዊ ከተማ ኢሲዮሎን አቋርጦ ናይሮቢና ፊንፊኔን በማገናኘት የመጨረሻ መዳረሻውን ደቡብ ሱዳን ጁባ እንደሚያደርግም ተነግሯል። በዚህም ኢትዮጵያ፣ ኬንያና ደቡብ ሱዳን እንደሚያገናኝም የሀገሪቱ ሚዲያዎች ዘግበዋል። በአይነቱ ልዩ ነው የተባለው ይህ የባቡር መስመር በፈረንጆቹ 2025 ስራ እንደሚጀምር የተገለጸ ሲሆን 3000 ኪሎ ሜትር ወይም 1864 ማይል እንደሚረዝምም ታውቋል። የፈጣን የባቡር መስመር በሶስቱ ሀገራት መካከል በርካታ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ፋይዳዎችን እንዳሉትም የተገለጸ ሲሆን የኬንያው የትራንስፖርት ካቢኔ ጸሐፊ ኪፕቹምባ ሙርኮሜ ኬንያ በዚህ ወር መጀመሪያ ላይ standard gauge የባቡር መስመርን ከኢትዮጵያ ጋር ለማገናኘት ስምምነት መፈረሟን ገልጸዋል።